የደሴ ዙሪያ ወረዳ አርሶ አደሮች ናቸው። ማሳቸውን ምርጥ ዘርና ማዳበሪያ በመጠቀም በሰብል ሸፍነዋል። አሁን ላይ ደግሞ ከግብዓት በተጨማሪ ምርትና ምርታማነትን ለማሳደግ የአረም ስራን ቁልፍ ተግባራቸው አድርገው እየተረባረቡ ይገኛሉ።
የራሴንም አሁን ጤፍ ሶስት ጊዜ ነው። ስንዴ አሁን አንደኛውን አርሜ ጨርሻለሁ። አሁን ግን አንዳንድ ወበሎች ነገሮች ካሉ እየነቀልኩ ለከብት እሰጣለሁ። ቢያንስ እስከ ኩሉ ካረስኩት ከአራት ጥማድ በላይ ነው።
ጤፍ ሁለት ጊዜ ይታረማል፣ እስከ ሶስት ይደገማል። ስንዴ ሁለቴ ይታረማል። በዛ አይነት ነው የሚታረመው። ሁለት ጥማድ ነው እኔ ያለኝ፣ ግን የኩል አርሳለሁ። ብቻ ተያይዞ ወደ አራት ጥማድ እንደዛ ይደርሳል።
እኔ ሶስት ጥማድ ነው ያለኝ። ጤፍ ሁለት እዚህ አርመናል፣ ሶስት እያጀምረናል። ስንዴ አንዳንድ ጊዜ ነው የሚታረመው። ገና አሁን ፍተሻ ይዘናል፣ አይጥና ምናምን እያደረግ ወበሎ ምናምን እየነቀልን ነው።
አረምን ለማስወገድ ከተናጠል ስራ ይልቅ የጋራ ስራን የሚመርጡት አርሶ አደሮቹ አረምን በደቦና በአደረጃጀት እያረሙ ይገኛሉ። ይህ ደግሞ በተገቢ ጊዜና ድግግሞሽ ማሳቸውን ለመሸፈን አግዟቸዋል።
አንድ ሰው ስንት ቀን 9 ቀን የሚፈጅበትን በአንድ ጊዜ ዘጠኙ ሰው እንደዚህ መጥቶ ሸፍኖት ይውላል። ያንን ያቀድነውን እቅድ ማለት ነው። እና በዛ ምክንያት ሰውም አይጎዳም። በዛ እያልን አረሙ ይሸሽናል። አንድ ሰው ቢያርመው ግን ምንም ከዚህ ፈቅ አይልም። እንኳን ዘጠኝ ሰው የሚያርመው ቀርቶ አይደለም፣ አንድ ሰው ብቻ ራሱ ጣሃው ሲበላው ይሄዳል። ግን ዘጠኝ ሰው እየተጫወተ እያወራ በቃ ደስተኛ ሆኖ ይከስባል።
አረም በጋራ ትናርመ ደስ የሚለው አንደኛ አንድ መሬት ቶሎ ማለቅ ይችላል። ለነገ ደግሞ ቀጣይ ለማህለ መሬት ሆኛው አይጎዳም፣ ሰብሉ ቶሎ ይነሳለታል። የዛ አይነት ባህሪ ነው የምናርመው።
በአርሶ አደሮቹ ዘንድ መረዳዳትና መተባበር የተለመደ የእርሻ ተግባር ነው። የአቅመ ደካሞች ሰብል የአረም ስራም በምክክር በአካባቢው አርሶ አደሮች ተሸፍኖላቸዋል።
እነሱን አሁን እኛ ድግስ ምናምን እንዳያስቡ ማለት ነው። ድንገት ሄደን እናርምላቸዋለን። እኛ ውግተን ያንን ሄደን እናርምላቸዋለን፣ እንረዳቸዋለን ባለአቅማችን ማለት ነው። ለምን ብንነግራቸው ወይ የምንበላው ያስባሉ፣ ያ እንዳይሆን ማለት ነው።
ያሉበት ቦታ እየተቧደን ከዛ በኋላ እኒህ ሰዎች እርሻቸውም ቀረ አረማቸውም ቀረባቸው፣ እንዴት አድርገን እንርዳቸው ብለን ከዛ እንወያያለን። እንደዚህ አረም ስናርም ከዛ በኋላ ላይ የገሌ ዛሬ እንረምላቸው እንላለን። ዛሬ እናርማለን፣ ዛሬ እንብላቸዋለን። እነሱም በጣም ደስ ይላቸዋል።
በደሴ ዙሪያ ወረዳ 23056 ሄክታር መሬት በ2016-2017 የመኸር ሰብል የተሸፈነ ሲሆን አንደኛ አረም 100%፣ ሁለተኛ አረም 22225 ሄክታር፣ ሶስተኛ አረም 18645 ሄክታር ማረምም ተችሏል።
አጠቃላይ እንደ ወረዳችን ስናየው እንደየሰብል አይነቱ የአረም የማረሚያ ጊዜው እንደሚለያየው ሁሉ የአረሙም ድግግሞሽ የሚለያይበት ሁኔታ ነው ያለው። በአብዛኛው አርሶ አደራችን ከፍተኛ ትኩረት ሰጥቶ የሚያርመው እንደ ወረዳችን ጤፍ ላይ ነው፣ ሁለተኛ ስንዴ ላይ ነው። ከዛ ባቄላ፣ ገብስ እያለ ይቀጥላል። እንደኛ ስንመለከተው የአርሶ አደሩ ስንዴና ጤፍ ላይ በተሻለ ደረጃ የአረም ስራ ያከናውናል። ገብስና ባቄላ ላይ ግን አሁንም ቢሆን ገና ወደፊትም ብዙ መስራት እንዳለብንና የአርሶ አደራችንን የአመለካከት ሁኔታ መቀየር እንዳለብን ያየንበት ሁኔታ ነው ያለው።
በደቡብ ወሎ ዞን በ2017 የመኸር እርሻ 14.2 ሚሊዮን ኩንታል ምርት ለማምረት 432,000 ሄክታር መሬት በሰብል ተሸፍኗል። አሁናዊ የሰብል ቁመናው ከባለፉት ዓመታት አንጻር የተሻለ ሲሆን የአረም ስራ ሁኔታውም ወቅቱን ጠብቆ እየተሰራ ነው።
ከሰብሎቻችን ቁመና አኳያ የተሻለ ነው ያለው። የአረም እንቅስቃሴውንም ስናየው እስካሁን ባለው ሁኔታ እንግዲህ ከ432 ሺህ ሄክታሩ መካከል ወደ 390 ሺህ ሄክታሩ አካባቢ የአንደኛና የሁለተኛ ዙር አረም የተጠናቀቀበት ሂደት ነው ያለው። ይሄ ስናየውም በ percent ደረጃ ከ90% በላይ የሚሆነው በአንደኛ ዙር የአረም እንቅስቃሴ የሰራንበት ሂደት ነው ያለው። የሁለተኛ ዙር አረማችን ደግሞ ስንመለከተው ከ285 ሺህ ሄክታር በላይ የሚሆነውን ማሳችን ሁለተኛ ዙር ያረምንበት ሂደት ነው ያለው። በሶስተኛ ዙር ደግሞ ተወሰኑት አካባቢዎች ላይ እስከ 160 ሺህ ሄክታር አካባቢ የሚሆነው ማሳ ለማረም ጥረት ያደረግንበት ሂደት ነው ያለው።
በዞኑ ከ22 በላይ የሰብል አይነቶች መመረት የሚችል ሲሆን በተመረጡ የሰብል አይነቶች ትኩረት ተሰጥቶ የተሟላ የሰብል ልማት ፓኬጅን በመተግበር በተደራጀ መልኩ እየተሰራ ይገኛል። የአረም ስራውም ቢሆን በግብርና ባለሙያዎች ክትትልና በአርሶ አደሩ ትጋት እየተከናወነም ይገኛል።
ከ432 ሺህ ሄክታሩ መካከል ወደ 211 ሺህ የሚሆኑትን በተመረጡ ሰብሎች ላይ ዘርተን ርብርብ እያደረግንበት ሂደት ነው ያለው። ስንዴን ስናይ ደግሞ በሽፋን ደረጃ ወደ 202 ሺህ ሄክታሩ አካባቢ ስንዴን የዘራ ነውና ይህንን የስንዴ የጤፍ አረሞቻችን ደግሞ የወንፈል የደቦ እና በተመሳሳይ ደረጃ ደግሞ የቤተሰቡን ጉልበትን እየተጠቀመ የሚያርምበት ሂደት ነው ያለውና አርሶ አደሩ ባህል ያደረገበት ሂደት ነው ያለው። ከዚህም በተጨማሪ በሰፋፊ ክላስተሮቹ አካባቢ ላይ የአረም ማጥፊያ ኬሚካሎችንም እየተጠቀመ የሚሰራበት ሁኔታ ነው ያለው።